ሰላም ጤና ይስጥልን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን እየተመለከቱ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የመከላከያ ሚኒስትሯ የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ታካሚዎችን ጎበኙ። እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ በማለት የመከላከያ ሚኒስቴር ሚኒስትር ክብርት ኢንጂነር አይሻ መሐመድና ስታፋቸው ከመከላከያ ጤና ዋና መምሪያ ጋር በመጣመር ለሆስፒታሉ የማዕድ ማጋራት መርሃ ግብር አካሂደዋል። በዚሁ ወቅትም ሚኒስትሯ ለሀገር ክብር ዋጋ ከከፈላችሁ ውድ ጀግኖቻችን ጋር ማዕድ በመጋራታችን ኩራት ተሰምቶናልን ብለዋል። ኢትዮጵያ በሁለንተናዊ እድገቷ ቀዳሚ ከሚባሉ ሀገራት ተርታ የምትመደብበት ቀን ሩቅ አይሆንም ያሉት ሚኒስትሯ፣ ለዚህ ደግሞ የመከላከያ ሰራዊት አባላትና አመራሮች የሀገሪቱን ሰላምና ሉዓላዊነት በማስጠበቅ በኩል ቀዳሚውን ስፍራ ስለሚይዙ ኢትዮጵያና ኢትዮጵያዊ ሁሉ ሲያመሰግናቸው ይኖራልም ብለዋል። የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀነራል ጽጋቡ ይልማ በበኩላቸው ጤና ዋና መምሪያው በበጀት ዓመቱ በርካታ ተግባራት ማከናወኑን ገልጸው ከእነዚህ ውስጥም የውጭ ሕክምናን በሀገር ውስጥ ሕክምና እንዲተካ ጥረት ማድረግና የታካሚዎችን ፍላጎት ማርካት ቀዳሚ ተግባር መሆኑን አንስተዋል። ለታካሚዎቹ እንኳን ለአዲሱ ዓመትና ለጽናት ቀን ዋዜማ በሰላም አደረሳችሁ ያሉት ጀነራል መኮንኑ፣ ለሀገር ዋጋ የከፈሉና በመክፈል ላይ የሚገኙ ጀግኖችን ማክበር ኢትዮጵያን ማክበር በመሆኑ ከእናንተ ጋር ማዕድ በመጋራታችን ደስታችን ከፍ ያለ ነው ብለዋል። በተመሳሳይ በዌራ በሚገኘው የጦር ኃይሎች ሆስፒታል የታካሚዎች ጊዜያዊ ማገገሚያ ማዕከል የታካሚዎች ጉብኝትና ማዕድ የማጋራት መርሃ ግብር እየተከናወነ ሲሆን ጤና ዋና መምሪያው እየገነባቸው የሚገኙ የመሰረተ ልማት ስራዎችም ተጎብኝተዋል። ስራዎቹ አበረታች መሆናቸውን ጠቅሰው ወደፊት የበለጠ ተጠናክረው ሊቀጥሉ እንደሚገባም ክብርት ሚኒስትሯ መልእክት አስተላልፈዋል። እኛ የኢትዮጵያ መከላከያ ሰራዊት እያለን ኢትዮጵያን መበተን አይታሰብም ሲሉ ጀነራል አበባው ታደሰ ገለጹ። በምዕራብ ዕዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ላይ ለመታደም ሆሮ ጉድሩ ወለጋ ዞን ሻምቡ ከተማ የገቡት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በበዓሉ ላይ በክብር እንግድነት ተገኝተው ባደረጉት ንግግር እኛ የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያን መበተን አይቻልም አይታሰብምም ብለዋል። በውጭና በውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲመክሩም ሲፎክሩ ይሰማል። እኛ የኢትዮጵያ መከላከያ ሰራዊት ከመላ ሕዝባችን ጋር ሆነን ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያኔ የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንደ ትናንቱ እንታደጋታለን ብለዋል። በህጋዊ መንገድ በህዝብ የተመረጠ መንግስትን ህገወጥ በሆነ መንገድ በአፈሙዝ ለማስወገድ የሚደረግ ማናቸውን ሙከራ ጀግናው ሰራዊታችን እያለ አይሳካም ያሉት ጀነራል አበባው ታደሰ፣ ለህዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶችን ተጠቅሞ ምኞቱን ለማሳካት መስራት እንደሚችልና የዘመኑ ብቸኛ አማራጭም ይህ ብቻ እንደሆነ አስገንዝበዋል። ምክትል ጠቅላይ ኤታማዦር ሹሙ በዕለቱ ባደረጉት ንግግር አራተኛ ዓመት የምስረታ በዓሉን ያከበረው የ401ኛ ቴዎድሮስ ኮር በተለያዩ የሀገራችን ክፍሎች የተሰጠውን ወታደራዊ ግዳጅ እንደ ሌሎቹ የጦር ክፍሎች በድል መጨረስ የቻለ መቺ የጦር ክፍል መሆኑን ተናግረዋል። ቴዎድሮስ ኮር በሰሜኑ ህግ የማስከበር ተልዕኮ ግዳጁን በላቀ ውጤት ከፈጸመ በኋላም አሁን ተሰማርቶበት በሚገኘው የሆሮ ጉድሩ ወለጋ ዞን አሸባሪውን የሸኔ ቡድን በመምታትና ተገዶ ወደ ሰላም እንዲገባ በማድረግ ለአካባቢው ህዝብ አንጻራዊ ሰላም ማስፈን እየቻለ ኮር ነው በማለት የኮሩን የላቀ ግዳጅ አፈጻጸም ገልጸውታል። ጀነራል አበባው ታደሰ በመጨረሻም የሆሮ ጉድሩ ወለጋ ዞን ህዝብና አስተዳደር በአሸባሪው ሸኔ የነበረበትን ከባድ ጫና ተቋቁሞ ከሰራዊታችን ጋር በጽናት በመቆም ላሳየው ቁርጠኝነትና ለከፈለው መስዋዕትነት ሁሉ በመከላከያ ሰራዊት ስም ከፍ ያለ ምስጋና አቅርበዋል። በዕለቱም ጀነራል አበባው ታደሰና ጀነራል ጌታቸው ጉዲና የሆሮ ጉድሩ ወለጋ ዞን አባገዳዎችና ሀደ ስንቄዎች፣ የሀገር ሽማግሌዎችና ወጣቶች የተበረከተላቸውን የፈረስ ጋሻና ጦር ስጦታ ከዞኑ ዋና አስተዳዳሪ አቶ ምሬሳ ፊጤና ከአባገዳዎች እጅ ተቀብለዋል። በተያያዘ ዜና ቴዎድሮስ ኮር በወርቃማ ቀለም የተጻፈ የዘላለማዊ ታሪክ ባለቤት ነው ሲሉ ሌተናል ጀነራል መሰለ መሰረት ገለጹ። የምዕራብ ዕዝ ቴዎድሮስ ኮር ሁሌም የተሰጡትን ተልዕኮች በአንጸባራቂ ድል የሚፈጽምና በወርቃማ ቀለም የተጻፈ ዘላለማዊ ታሪክ ባለቤት መሆኑን የምዕራብ ዕዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት ገለጹ። አዛዡ በኮሩ አራተኛ ዓመት የምስረታ በዓል ማጠቃለያ ላይ ተገኝተው ባስተላለፉት መልእክት ቴዎድሮስ ኮር በሰሜኑ ሕግ የማስከበር ዘመቻ ከ700 ኪሎ ሜትር በላይ በእግር ተጉዞ በጠላት ይዞታ ውስጥ በመግባት የጠላትን ቅስም ሰባብሮ ድል መጎናጸፉን አስታውሰዋል። አሸባሪውን የሸኔ ቡድን የመመንጠር ግዳጅን ተቀብሎ በምዕራብ ኦሮሚያ በመሰማራት በወለጋ አራቱም ዞኖችና በምዕራብ ሸዋ ዞን ግንደበረትና አቡነ ግንደበረት፣ በአዳበርጋ፣ ሜታ ወልቂጤና ሜታ ሮቢ ቀጠናዎች የነበረውን የአሸባሪ ሸኔ አባላትና አመራር የደመሰሰና የማረከ በርካታ የቡድንና ነፍስ ወከፍ መሳሪያዎችን በእጁ ያስገባ የአናብስት ስብስብ ነው ሲሉም ተናግረዋል። የምዕራብ ዕዝ አዛዥ ሌተናል ጀነራል መሰለ መሰረት የኮሩ አመራርና አባላት ይህንን ተነግሮ የማያልቅ የድል አድራጊነትና የአሸናፊነት መንፈሳችሁን አቅባችሁ ሀገርና ሕዝብ እንዲሁም ተቋማችንን የሚያኮራ ኢትዮጵያን ከማጽናት ተልኳችሁ በተጨማሪ ገድሎችን አጅባችሁ እንደምትወጡ እምነቴ ጽኑ ነው ሲሉም ተናግረዋል። የሆሮ ጉድሩ ወለጋ ዞን ዋና አስተዳዳሪ አቶ ምሬሳ ፊጤ ባደረጉት የእንኳን ደህና መጣችሁ ንግግር የሆሮ ጉድሩ ወለጋ ዞን ዋና አስተዳዳሪ አቶ ሚሬሳ ፊጤ ባደረጉት የእንኳን ደህና መጣችሁ ንግግር ከ2014 እስከ 2016 የካቲት ወር መጀመሪያ ያሉት ጊዜያት ለሆሮ ጉድሩ ወለጋ ዞን ሕዝብ መጥፎ ትውስታ እንደነበር አስታውሰው በኦሮሞና አማራ ሕዝቦች ስም የሚነግዱ ጽንፈኛና አሸባሪ ቡድኖች ሲደርስበት የነበረውን ግፍ አውስተዋል። የዞኑ ዋና አስተዳዳሪ በንግግራቸው የምዕራብ ዕዝ ቴዎድሮስ ኮር ወደ ዞኑ ከገባ ጊዜ ጀምሮ ከአካባቢው ሕዝብና መስተዳደር ጋር በመቀናጀት የሽብር ቡድኖችን አከርካሪ ሰብሮ ቀጠናው የሰላም አየር እንዲነፍስበት አስችሏል ብለዋል። አቶ ሚሬሳ ፊጤ በመጨረሻም የምዕራብ ዕዝ አመራርና አባላት በተለይም ቴዎድሮስ ኮር ሕዝባችንን ከጨለማ ወደ ብርሃን ለማሸጋገር ስትሉ ለከፈላችሁልን ሁለንተናዊ መስዋዕትነት በዞኑ ሕዝብና መስተዳደር ስም ልባዊ ምስጋናዬን አቀርባለሁ። ሁሌም ከጎናችሁ በመሆን ለቀሪ ግዳጃችሁ መሳካት የተለመደ ደጀንነታችንን ከምንጊዜውም በላይ ተጠናክሮ ይቀጥላል ሲሉም ተናግረዋል። የዩቲዩብ ቻናላችን ተከታታዮች ወቅታዊ መረጃዎቻችን እነዚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜ።